የቀድሞ የሕዝብ ተወካዮች ምክር ቤት አባሉ አብዱራህማን አህመድ እንደሚናገሩት በሀገሪቱ የተከናወነው የመንግስት ምስረታ ሂደት የዴሞክራሲ አዲስ ልምምድ መሆኑን ይናገራሉ። የመንግስት ምስረታ በዓለ ሲመት በመስቀል አደባባይ የአፍሪካ መሪዎች፣ የተለያዩ ሀገር ተወካዮች እንዲሁም ታዋቂ ሰዎች፣ ጥሪ የተደረገላቸው እንግዶች በተገኙበት የተካሄደ ነበር። የጠቅላይ ሚኒስትሩ በዓለ ሲመት በበርካታ ነገሮች ታሪክ የሚባል ነው ሲሉም ስልጣንን ከመንጠቅ ታሪክ ወጥተን ስልጣንን በአደባባይ በህዝብ ፊት ወደ መረካከብ መሸጋገራችንን ያረጋገጠ ነው ብለዋል።
ስልጣን የመንጠቅ ፖለቲካችን እየከሰመ ስልጣን የመሸጋገር የመረካከብ ይሄ ዘመናዊ የሆነ የስልጣን ርክክብ ሂደት እየዘመነ እየዘመነ የሚሄድበት ሁኔታ ይኖራል እና በብዙ ሀገሮች ይሄ ደግሞ የሚሰራበት ነው። እኛም እነዛን እንትኖች ብንቀመር ጥሩ ነው።
አዲስ በተመሰረተው የመንግስት አስፈጻሚ አካል የተቃዋሚ አመራሮችን በሚኒስትርነት እድል የተሰጣቸው ሲሆን ይህ ደግሞ ኢትዮጵያ የጋራ ሀገር እንደሆነች ያረጋገጠም ፖለቲከኞች ለአንድ ሀገር በጋራ የመስራት ባህልን የሚያዳብር ነው ብለዋል።
ተቃዋሚዎችንም ለማሳተፍ የተደረጉ ጥረቶች በካቢኔ በምን ውስጥ መግባታቸው ሁሉ እዛ ጥሩ ደስ የሚሉ ነገሮች ናቸው። እነዚህ ነገሮች አብሮ መስራትን፣ ፖለቲካ ጠላትነት አለመሆኑን፣ የፖሊሲ ልዩነት አንድ ነው። ህዝቡ ለዛ ህዝብ እኔ የተሻለ ሰራልሃለሁ፣ እኔ የተሻለ ምቹ ሁኔታ እንፈጥርልሃለሁ፣ ኢኮኖሚ እንዲያድግ፣ ስራ አጥነት እንዲጠፋ አደርግልሃለሁ የሚል ነው። ስለዚህ ይሄ ልዩነት ጠላትነት አይደለም። ግቡ አንድ ነው። ህብረተሰቡን ተጠቃሚ ማድረግ ነው።
እንደ አዲስ የተዋቀሩ ሚኒስቴር መስሪያ ቤቶችን በማካተት ወደ ተግባር የተገባበት ሂደት ውጤታማነቱ የሚለካም ጥናቶችን መሰረት አድርጎ በተከናወኑ ስራዎች ሊሆን እንደሚገባም የቀድሞው የምክር ቤቱ አባል ይገልጻሉ።
የችግር መፍቻ ታክቲክ ስለሆነ ጠቃሚነት አለው። ስለዚህ እንደዚህ አይነት ነገሮች በጥንቃቄ ታይተው ከሆነ እሰየው ነው። ካለበለዚያ በኋላ ውሃ ቅዳ ውሃ መልስ ውስጥ እንዳንገባ ስጋት አለኝ። ሌላው የሰራተኛ ሁኔታ ነው። የሚታጠፉ መስሪያ ቤቶች እንዳሉ ሰምተናል። ጠቅላይ ሚኒስትሩ በግልጽ አድርገው ለነዛ ሰራተኞች ምን መፍትሄ እንደሚገኝ እኔ ማብራሪያ የተሰጠበት ሁኔታ አልሰማሁም። ስለዚህ የነዛ ሰራተኞች ዕጣ ፋንታ እንዴት ይሆናል?
ምክር ቤቱ በአዋጅ የተሰጠውን ስልጣንና ተግባር መሰረት በማድረግ የሚያወጣውን ሕጎች በሚመለከት አዋጅን ከማጽደቅ በፊት በረቂቅ ሕጎቹ ላይ ጠንካራ ውይይትና ክርክር ማድረግ ይገባቸዋል ብለዋል።
ፓርላማው ዋና ስራው ህግ ማውጣት ነው። ህግ ማውጣቱ ደግሞ ሂደት አለው። ይሄ ዋናው plenary ላይ ወይም ዋናው ጉባኤ ላይ የሚደረገው ማጽደቅ ነው። ሂደቱ ላይ ነው ቁም ነገሩ የፓርላማ አባላት መሳተፍ ያለባቸው። ወደፊትም ህዝቡም የፓርላማ አባላቱ መሳተፍ ያለባቸው እዛ ላይ ነው እና ያን ሂደት እንየው። ሌላውም ህብረተሰብ ጥያቄ አለኝ የሚለው ቤቱ ቁጭ ብሎ ማማት አይደለም መንግስት። ካሁን በኋላ እያንዳንዱ በእነዚህ የህዝብ አስተያየት መስጫ መድረኮች ላይ የተገኘ ሀሳቡን መግለጽ አለበት።
በኢትዮጵያ ስድስተኛው አዲስ ምዕራፍ በሚል የተከናወነው የመንግስት ምስረታ በተሳካ ሁኔታ ተከናውኗል።
ስራዬን ለመፈጸም ቃል እገባለሁ።